የብሔራዊ ማክሮ ኢኮኖሚ ኮሚቴ ባደረገው ግምገማ የኢትዮጵያ ኢኮኖሚ በ2014 በጀት ዓመት በተለያዩ መመዘኛዎች ስኬት ማስመዝገቡን ገልጿል። ከእነዚህ መካከል የግብርናው ዘርፍ የውጭ ምንዛሪ በማስገኘት ረገድ ከፍተኛ ሚና እንደነበረው የሚገልጹት የግብርና ሚኒስትር ኡመር ሁሴን በበጀት ዓመቱ ከውጭ የሚገቡ የግብርና ምርቶች በሀገር ውስጥ እንዲመረቱ ማድረግ በመቻሉ ውጤት ተመዝግቧል ብለዋል።
አራት ነገር ላይ ነው ትኩረት ያደረግነው። አንደኛው ኤክስፖርት ይሁን እንጂ import substitution ም አንደኛው አቅጣጫ ነበር። ሶስተኛው በዚህ ውስጥ ገቢ የአርሶ አደሩን ገቢ የማሳደግ፣ በተለይ አርሶ አደሩ ላይ ነው focus ያደረግነው፣ የማሳደግ ስራዎች ተሰርተዋል። በዚህ ውስጥ የሚፈጠር ደግሞ እንደ አራተኛ የስራ እድል ነው ትኩረት ሰጥተን የሰራነው።
የኢትዮጵያ የወጪ ንግድ ገቢ አብዛኛው ከቡና ምርት በመሆኑ ቡናን በጥራት ለዓለም ገበያ ለማቅረብ በተሰራው ስራ ከዚህ ቀደም ሲነሱ የነበሩ ችግሮችን መፍታት መቻሉንም ሚኒስትሩ አብራርተዋል።
ሁሌ ለአመታት የተከልነውን ቡና ብቻ አይደለም፣ ጎን ለጎን በ Green Legacy ው ጎን ለጎን ከ3 ቢሊዮን ችግኞች በላይ በተለያየ ክልል ተተክሏል። እነኚህን ከ4 ዓመት በኋላ sustain የማድረግ ነገር በቀጣይነት ኤክስፖርታችንን ለማስቀጠል እንዲረዳ አድርገን እየሰራን ያለ ነው።
ሌላው የአገሪቱን የወጪና ገቢ ንግድ በማሳለጥ ለተጠቃሚው እንዲደርስ በማድረግ ረገድ የትራንስፖርትና ሎጂስቲክስ ሚኒስቴር ውጤት የተመዘገበባቸውን ስራዎች ሰርቷል የሚሉት ሚኒስትሯ ዳግማዊት ሞገስ በተለይ የማዳበሪያ አቅርቦትን ለአርሶ አደሮች በጊዜው በማቅረብ የተገኘውን ስኬት በማሳያነት ይጠቅሳሉ።
ከወጪና ከገቢ ንግድ ጋር ተያይዞ የተመረቱ ምርቶችን ወደ ዓለም ገበያ ከማቅረብ፣ ከውጭ የሚገቡ ምርቶችን ደግሞ ወደ ሀገር አምጥቶ እስከ መጨረሻው ተጠቃሚ ከማድረስ አንጻር ሎጂስቲክስ ሚናውን ተወጥቷል። በዚህ ዓመት እንደ ሀገር በዚህ ዓመት ወደ 13 ሚሊዮን ሜትሪክ ቶን በላይ import ነበር የነበረን። ከዚህ ውስጥ የማዳበሪያ ግብአትን ማንሳት ይቻላል።
ኢትዮጵያ በጅቡቲ ወደብ ላይ ብቻ ጥገኛ በመሆኗ በገቢና ወጪ ንግዱ ዘርፍ በርካታ ችግሮች እንደነበሩ ገልጸው ተጨማሪ ወደቦችን መጠቀም በመቻሉ የመርከቦችን የቆይታ ጊዜና የውጭ ምንዛሬ ወጪን መቀነስ ተችሏል ብለዋል።
የጅቡቲ ወደብ አጠቃቀም እስከ 98 99% ይደርስ ነበር። የዚህ ዓመት ወደ 84% ማድረስ ተችሏል። ይሄም የታጁራ ወደብን የመጠቀም ድርሻው ወደ 9% በላይ ከፍ ማድረግ ተችሏል። በርበራንም እንደዚሁ ተጠቅመናል። በ2014 በጀት ዓመት ደግሞ ለመጀመሪያ ጊዜ የሞያሌ ኮሪደርን የሞምባሳ ወደብን ተጠቅመን ምርቶችን ወደ ሀገር ቤት ማስገባት ችለናል።
በ2015 በጀት ዓመት ከዚህ የላቀ ስኬት ለማስመዝገብ እንደሚሰሩም ነው የግብርናና የትራንስፖርትና ሎጂስቲክስ ሚኒስትሮች የገለጹት።